ሰላም፣ እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤላችሁ ቀርቤያለሁ። ዛሬ የምንሰራው ቆስጣና የአበባ ጎመን ነው። የሚያስፈልጉት እነዚህ ናቸው። እዚህ ጋር ካሮት አለ፣ እዚህ ጋር የተቆረጠ ቲማቲም አለ፣ በርበሬ አለ፣ የስጋ መጥበሻ የተፈጨ አለ፣ ኮረሪማ፣ እርድ፣ የተፈጨ ቲማቲም፣ ጨው፣ ነጭ ሽንኩርትና ዝንጅብል፣ ቃሪያና ዘይት ናቸው። ይኸው ሽንኩርታችንን ከትፌ ready አድርጌዋለሁ። እዚህ ጋር ሞቅ ያለ ውሃ አለ።
Brown እስከሚሆን እንጠብቀዋለን።
አሁን እዚህ ጋር ዘይት እንጨምራለን። እዚህ ጋር እንጨምራለሁ። ዛሬ የማሳያችሁ የአበባ ጎመን ነው፣ እንዴት እንደሚሰራ ቆንጆ የሆነ ወጥ ነው። ቃሪያውን ጨምራለሁ። እዛ ነጭ ሽንኩርትና ዝንጅብሉን አብሬ አቅላለዋለሁ። እዛ በርበሬውን ጨምራለሁ። እና ትንሽዬ እርድ ጨምራለሁ። ትንሽዬ ውሃ ጠብ አደርጋለሁ እንዳያ። አሁንም እሳቱን እቀንስና እሺ፣ አሁን ቲማቲሙን እጨምራለሁ። የተፈጨ ቲማቲም ነው የምንጨምረው። ጨው እንጨምራለን። ትንሽ የስጋ መጥበሻውን እንጨምራለን።
ፈጠን ፈጠን አድርጌ ነው ማሳያችሁ ረጅም እንዳይሆን። እዚህ ጋር ካሮቱን እጨምራለሁ። ይህን ይመስላል። አሁን የአበባ ጎመኑን እንጨምራለን። ትንሽ ውሃ እናደርጋለን ስለማይበስል በደንብ ጠንከር ይላል። ይሄኛውም እንደዚህ ይመስላል። ትንሽ በሰል እስከሚል እንጠብቀዋለን። ቶሎ አይበስልም የአበባ ጎመን። ይላችሁ ይሄን ይመስላል። አሁን እየበሰለልን ነው። ትንሽ ይቀራል። ጨው ያንሰዋል። ያለው ድጋሜ የስጋ መጥበሻ ትንሽ ልጨምርበት። ኮረሪማ፣ ቆንጆ ሲበሉት ራሱ በጣም የሚጣፍጥ። ይኸው ይሄን ይመስላል የጾም ወጡ። በየአይነቱ እያደረግን መስራት እንችላለን። አሁን ይሄ ቲማቲም ጨምራለሁ። አብሮ እንዲቁላላ አደርጋለሁ። አንድ ላይ ጥብስ ብሎ እንትን እንለዋለን፣ እንጠብሰዋለን። ትንሽ ጨው አደርግበታለሁ። እዚህ ጋር ቆስጣውን እንጨምራለን። ጥቅል ጎመናችን ደግሞ ይሄን ይመስላል። ቆንጆ የሆነ color ነው። ያው ቆስጣችንም ready ሆኗል። ትንሽዬ የስጋ መጥበሻ እና ኮረሪማ ጨምርበታለሁ። ይህን ይመስላል። ጨርሰናል። ቃሪያ እንጨምራለን። ይሄው እንደምታዩት ቆንጆ የሆነ ምግብ ነው። በተለይ ደግሞ የአበባ ጎመኑ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። እዚህ ጋርም አለ ቆስጣውም ቆንጆ የሆነ ምግብ ነው። ለጾም በየአይነቱ አንዱ ዛሬ ይሄንን ብናደርግ ነገ ደግሞ ሌላ እያልን ቆንጆ የሆነ ምግብ ነው። ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉ። ቪዲዮን ስለተመለከታችሁኝ በጣም አመሰግናለሁ። በሚቀጥለው እስከምንገናኝ ደህና ሁኑ።